አንጋፋው ጋዜጠኛ ታደሰ ሚዛን በአሜሪካ ሲያትል ከተማ በህመም ምክንያት ማረፉ ተሰምቷል። በዋሽንግተን ግዛት ሲያትል ከተማ ነበር መቀመጫውን ያደረገው ጋዜጠኛ ታደሰ ሚዛን። በትግራይ ውቅሮ ከተማ በ1963 ዓ.ም ነው የተወለደው። ጋዜጠኛው ሐምሌ 2 2017 ጠዋት ላይ ነው ያረፈው። ከአዲስ አበባ ዩኒቨርሲቲ በጋዜጠኝነትና ኮሚኒኬሽን የዶክትሬት ዲግሪ ያገኘው ታደሰ ሚዛን በኋላም በዩናይትድ ስቴትስ የሶስተኛ ዲግሪውን ሊያገኝ ችሏል ማለት ነው። በኢትዮጵያ ቴሌቪዥን ከጋዜጠኝነት እስከ የዜናና ወቅታዊ ጉዳዮች ዳይሬክተርነት እያገለገለ ሲሆን የሚዲያ ዳሰሳ በሚለው ፕሮግራሙም ይታወቅ ነበረ። ለመሆኑ እንግዲህ ታደሰን ለሞት ያበቃው ህመም ምንድን ነው ብለን ለማረጋገጥ ችለናል። ከ8-9 ዓመት በፊት ትልቅ የሆነ surgery እንደተደረገለትም ይታወቃል። ከፍተኛ የሆነ ደረቅ ሳል እንደነበረበት በአንድ ወቅት ተመርምሮ ለማግኘት ችሏል። ይሁንና ግን በተለያዩ ቦታዎች ላይ ይህንኑ ህመም ምን እንደሆነ፣ መፍትሄው ምን እንደሆነ፣ እንዴት መዳን እንዳለበትን ዶክተሮችን ሲያማክር ብዙ ቦታ እንግዲህ የሳምባና የአለርጂ ችግር እንደሆነ ይነግሩታል። ነገር ግን በዚህ ብቻ ሊቆም አልቻለም። ከዛ በተሻለ ሌሎች ቦታዎች ላይ ሄዶ እንዲታከም እድሉን ያገኝና በደንብ የተሻለ ሆስፒታል ሄዶ ምርመራ በሚያደርግበት ሰዓት የልብ ህመም እንደሆነ ይረዳል ማለት ነው። ወደ ውጭ ሀገር ሄዶም መታከም እንዳለበት ዶክተሮች ይነግሩታል። ነገር ግን በጊዜው ገንዘብ ስላልነበረው ያንን ማድረግ አልቻለም። ይሁንና ግን ቤተሰቦቹ ጫና ያደርጉበት ነበረ ገንዘብ እንዲሰባሰብለት፣ እንደዚሁም ደግሞ መኪናም ስለነበረው በወቅቱ መኪናውንም ሸጦ ሌሎች በእጁ ላይ ያሉ ንብረቶችንም ሸጦ እንዲታከም ወደ ውጭ ሄዶ ግፊት ጫና ያደርጉበት ነበር፣ ጓደኞቹን ጨምሮ። ከህዝብም ገንዘብ እንዲሰበሰብለት እንግዲህ ብዙ ሰዎች ጥያቄ ያቀርቡለት ነበረ። እሱ ግን በፍጹም ይህንን ማድረግ እንደማይፈልግ ይገልጽላቸዋል። ከዛ ይልቅ እንግዲህ በወቅቱ የፕሮቴስታንት እምነት ተከታይ ነበረ እና በእምነቱ እንደሚድን፣ በእምነቱ ብቻ ጸንቶ ከዚህ ህመም መፈወስ እንደሚችል ይገልጽላቸዋል ማለት ነው። ከጊዜያት በኋላ እንግዲህ ወደ ሀገራችን እንደዚሁ አንዳንድ ዶክተሮች እየመጡ፣ የሐኪም ልዑካኖች እየመጡ የተለያዩ ህመምተኞችን ቀዶ ጥገናዎችን ያደርጋሉ። ይሄ ይታወቃል። ታዲያ በዛ ሰዓት የልብ ስፔሻሊስቶች ነበሩ የመጡትና በሀገራችን ያንንም እድል በመጠቀም ከ8 ሰዓት በላይ በፈጀ ቀዶ ጥገና surgery ያደርጋል ማለት ነው። ነገር ግን ደግሞ ከደቂቃዎች በኋላ በማረፊያ ክፍሉ ውስጥ እንዳረፈ፣ ሁለቱም ኩላሊቶቹ fail እንዳደረጉ ይነገረዋል። እንግዲህ በጣም ከባድ የሆነ ወቅት ነበረ በጊዜው እሱ እንደገለጸው ማለት ነው። እዛው በተኛበት Apostle ጃፒ መጥቶ ጸልዮለት ከዛ በኋላ ከ6 ሰዓታት ቆይታ በኋላ ኩላሊቶቹ እንደ አዲስ ስራ እንደጀመሩ ነበረ በወቅቱ የገለጸው። እሱም እንደተናገረው እንግዲህ ምናልባትም ወደ ውጭ ሀገር ሄጄ ገንዘብ ተሰብስቦልኝ ታክሜ ቢሆን ኖሮ ላልድንም እችል ነበረ። በወቅቱ በርካታ ሰዎች ገንዘብ ተዋጥቶላቸው ሳይመለሱ በዛው ቀርተዋል። ስለዚህ እኔ በፈጣሪ ስለማምን፣ በፈጣሪ ብቻ ስለምመካ ይህንን ድህነት ሊያገኝ ይህንን ፈውስ ላገኝ ችያለሁ ሲል ነበረ የተናገረው ማለት ነው። እንግዲህ በተለያዩ የፕሮቴስታንት እምነት የዩቲዩብ ቻናሎች ላይም እየቀረበ እንደዚሁ ምስክርነቱን ሲሰጥ ነበረ። ይሁንና ግን ታደሰ በዛው እምነት ውስጥ ሊቆይ አልቻለም። ተመልሶ ቀድሞ ወደነበረበት ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊመለስ ችሏል ማለት ነው። በዚህም አሁን በሚገኝበት ከተማ በተለያዩ ቦታዎች ላይ፣ መድረኮች ላይ በመገኘት የኦርቶዶክስ እምነት ተከታይ መሆኑን እንደዚሁም በቀጥታ ስርጭቶች ላይ እየገባ ሲገልጽ ነበረ። በርካታ ስራዎችንም ሲሰራ ነበረ። ቤተ ክርስቲያኖችም እገዛ ሲያስፈልጋቸው እንግዲህ መዋጮ ጭምር በማሰባሰብ ሲያግዝ እንደነበረ ይታወቃልና በዚህም እንግዲህ በርካታ የሆኑ ወዳጆች፣ በተለይ የፕሮቴስታንት እምነት ተከታዮች እንግዲህ ብዙ ሀሳቦችን በወቅቱ ሲገልጹለት ሲናገሩ ተመልክተናል። እንደሚወላውል፣ በተለይ የፖለቲካውን አዝማሚያ እያየ እንደሚቀያየር ነው ሲገልጹለት የነበረው። የቅርብ የሚባሉ ጓደኞቹ ግን እንደዛ እንዳልሆነና ቆራጥ የሆነ አቋም እንዳለው ነው የሚናገሩት። በተለይ በአንድ ወቅት ጓደኛው የነበረው ጋዜጠኛ አንተነህ እንደገለጸው ታደሰ ሚዛን በድንገት ማረፉን እንግዲህ ሰምቼ በጣም አዝኛለሁ ይልና ታዴን ለመጀመሪያ ጊዜ የተዋወቅኩት ቤንች ማጂ ዞን ሚዛን ቴፒ ከተማ ለስራ ባቀናሁበት ወቅት ነበር ይላል። እሱ በወቅቱ የዞኑ አስተዳዳሪ ጽሕፈት ቤት ለሕዝብ ግንኙነት ኃላፊ ነበር የሚሰራው።
ታደሰ ትሁት፣ ሩህሩህና ቅን ሀሳቢ ነበረ ይላል ያንተን ሀሳብ። በእውነቱ ታደሰ በኢትዮጵያ ቴሌቪዥን የሚዲያ ዳሰሳ ፕሮግራም ከባልደረቦቹ ጋር በሚያዘጋጅበት ጊዜ እንደማውቀው ተግባቢና ሰብአዊነት ያለው ሰው ነበረ። በሚያቀርባቸው ጉዳዮች ላይ ከተለያዩ ሚዲያዎች ባለሙያዎችን በመጋበዝ በጭብጦቹ ላይ ቅድመ ግንዛቤ እንዲያዝና የጋራ አረዳድ እንዲፈጠር በማድረግ ሰፋፊና አዳዲስ ሙከራዎችን ለማምጣት መጣሩም አይዘነጋም። ከወራት በፊት እንደ ቀድሞ ወዳጅ ከ social media ስለመጥፋቱና ኑሮውን በተመለከተ በስልክ ስናወጋ በሀገር አሜሪካ በትምህርት ላይ መሆኑንና PhD ውንም ወደ ማጠናቀቁ ደርሶ እንደነበረ አጫውቶ ነበረ። ምን ዋጋ አለው የሰው ነገር መሮጥ ብቻ፣ የፖለቲካ እምነቱ ምንም ይሁን ምን ስራውንና ቤተሰቡን የሚወድ፣ ያመነበትን ፊት ለፊት ወጥቶ በመናገርም የሚታወቀው ታደሰ ሚዛን በተወለደ በ60ኛ ዓመቱ ህይወቱ ሊያልፍ ችሏል ሲል ነበረ እንግዲህ ጓደኛው ስለሱ የገለጸው ማለት ነው። እርግጥ ነው እንግዲህ ቀደም ባሉት ጊዜያትም ሲያገለግል እንደነበረውም ሲሰራ እንደነበረውም ብዙዎቻችሁ ትረዳላችሁ ብለን እናስባለን። ኢህአዴግን የሚደግፍ ወይንም የህወሀት ደጋፊ እንደነበረ ይታወቃል። እሱም እንግዲህ በአንድ ወቅት የተናገረው ነገር ነበረ። ምንድን ነው ያለው? የወያነን መሰረተ ልማት አፍርሰን ካልተገላገልን ሞተን እንገኛለን የሚል ኃይል መምጣቱ ሲገርመኝ ማህበረሰቡም እውነታችሁን ነው ብሎ በጭብጨባ እያስተጋባው ይገኛል ሲል እንግዲህ ብልጽግና በመጣ ሰዓት የተናገረው ነገር ነበረ። እናም እንደ መጥምቁ ዮሐንስ ምድረ በዳ ላይ ስጮህ የኖርኩት ወፈፌ መሆኔ ገና አሁን ገባኝ። በቃ የማይገባኝ ወፈፌ ነኝ። እንዴት ካላችሁኝ ደግሞ የሀፋሽን አስተሳሰብ ለመቀየር ከዛ በላይ መስራት ነበረብን። አሸብር ጌትነት፣ ሰላም ሙልጌታ፣ የፍታወቅ ወንደሰን ትንታግ ጋዜጠኞች ነበሩ። ሁሉም ግን ወያኔ አልነበሩም። እኔ ደግሞ ትግራዋይ ኢትዮጵያዊ ነኝ። እንዲሁ ባዶ ሜዳ ላይ ስንጮህ የኖርን ገረወይኖች መሆናችን ገና አሁን ገባኝ። ለዛውም ባዶ ኪሳችንን። ግን አሁንም የልማታዊና ዲሞክራሲያዊ ስርዓተ መንግስት ለኢትዮጵያ ብቸኛውና አዋጪው ስርዓት ነው። ሂደቱ ተጠብቆ ወደ ሊበራል ዲሞክራሲ ማደግ እንዳለበትም አምናለሁ ሲል መናገሩ ይታወቃል። እንግዲህ እስካሁንም ድረስ በዚሁ አቋሙ ጸንቶ በተለይ እንግዲህ በትግራይ አካባቢ ለሚገኙት ፖለቲከኞች ድምፅ እየሰጠ መቆየቱ ይታወቃል እና በተለያዩ ሚዲያዎች ላይም ይህንኑ ሀሳቡን በማንጸባረቅ ይታወቃል። በርካታ ቻናሎች ላይ እየቀረበ መረጃዎችን ሲሰጥ ይታወቃል። ምንም እንኳን ትምህርቱን ለመማር ነው ወደ ውጭ የሄደው ቢባልም እሱ ግን ለረዥም ዓመታት የመለስ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ባልደረባ እንደሆነና በየትኛውም የውጭ ጉዞ ላይ ከመለስ ዜናዊ ጎን የማይጠፋ በብዙ የሚታመን፣ መለስ ዜናዊ በሚሳተፍባቸው ዓለም አቀፍ መድረኮችና ስብሰባዎች ላይ በመሳተፍ ለኢቲቪ ዘገባ የሚሰራ የመንግስት ቀኝ እጁ የነበረ፣ ከመለስ ዜናዊ ህልፈት በኋላ ከሀገር ሸሽቶ ኑሮውን በአሜሪካ እንዳደረገ ነው ሲነገር የነበረው። እውነታው እንግዲህ ምንም ይሁን ምን አሁን ላይ ጋዜጠኛ ታደሰ ከዚህ ዓለም በሞት ተለይቶናል ማለት ነው። ለወዳጅ ዘመዶቹ መጽናናትን እንመኛለን። ለሱም ፈጣሪ ነፍሱን እንዲምር እንጸልያለን። ስለሰማችሁኝ ከልብ አመሰግናለሁ። መልካም ቆይታ።